ግን ትልቅ ነው የ3 ወር።
አዎ ትልቅ ነው። እኔ በጣም የደነገጥኩት እና አቡዬ እንዴት ነሽ? ሰላም ናችሁ?
ሰላም ነው።
ደህና ነኝ እግዚአብሔር ይመስገን። ሰላም ብያለሁ ሁላችሁም። ይሰማላ ዶክተር?
ይሰማል። መታደም በምን ዙሪያ ነው? በትዳር፣ በፍቅረኛ፣ በቤተሰብ?
በራሴ በቃ በፍቅረኛ።
እሺ።
ፍቅረኛ። እሺ፣ ቀጥይማ።
እና መጀመሪያ ስለ ራሴ ነው ማለት ከትንሽ ከሰባተኛ class ጀምሬ ያለውን ነገር ነው ማስረዳሽ ምነግርሽ። እኔ ሰባተኛ class ስደርስ ወደ ክርስትና እናቴ ጋር፣ ክርስትና እናቴ ወደ እሷ ጋር ሁኜ ነበረ የምማረው፣ ሌላ ከቤተሰቦቼ ሌላ ከተማ ማለት ነው፣ ራቅ ያለ ቦታ። እሷ አጋጣሚ ትዳር ስትይዝ ብቻዋን ነበረች እና ላስተምራት ብላ ከቤተሰቦቼ ወሰደችኝ እና እሷ ጋር ሁኜ እየተማርኩኝ አረገዝ። ነፍሰ ጡር ስትሆን ወደ ቤተሰቦቿ ወደ እናቷ ልትወልድ ሄደች ማለት ነው። ስትሄድ እኔም ከማን ጥላኝ ነው? ከባሏ ማለት ነው። ከባሏ። ከዛ ባልየው በቃ ይጠጣል፣ መጠጥ ምናምን ይጠጣል። በሚጠጣ ሰዓት በቃ
ቆራረጫለሽ ግን ምንድን ነው እያቆራረጥሽ ነው የምታወሪውማ?
ይቆራረጣል።
ማለት ቁርጥ ቁርጥ እያልሽ ነው የምታወሪው፣ ላይ ቀጥታ አይደለም የምታወሪው።
እሺ ኔትወርክ ይሆናል።
አይ ኔትወርክሽ ሳይሆን አነጋገርሽ ነው።
አነጋገሬ ነው። እሺ ድንገት ሳላስብ ስላስገባሽኝ ይሆናል። እና እሱ የሆነ ባለ
Comment እያነበብሽ ከሆነ comment ኡን እዘጋዋለሁ። ግን እነሱ ያለ ጥፋታቸው ለምን comment ይዘጋባቸዋል?
አይዘጋ አይዘጋ።
ጣራ ግድግዳ እያየሽ አውሪ።
እሺ ኧረ ችግር የለውም comment ይሁን። እና ማለት እሱ የሆነ ባለስልጣን ነገር ነው፣ ባለስልጣን ነው። እሷም
ባል ነው ባለስልጣን ማን ነው?
ክርስትና እናቴ ናት። እናቴ ሳትሆን ክርስትና እናቴ።
Okay፣ የክርስትና እናትሽ ባል ባለስልጣን ነው።
አዎ ባለስልጣን ነው። ከዛ በቃ ማለት ማታ ማታ የሆነ ኡዞ የሚባል መጠጥ አለ፣ እሱን ይጠጣል። ከዛ ላጉርስሽ ምናምን ማለት ጀመረ፣ ምግብ ምናምን ማለት ነው። እኔ በጣም ነው ምፈራ፣ በጣም ፈሪ ነኝ። በቃ ገና ትንሽ ነኝ በዛን ሰዓት እና ላጉርስሽ ምናምን ማለት ጀመረ። ከዛ የሆነ ቀን እችን ቅመሺ ብሎ አጠጣኝ ማለት ነው ከመጠጡ።
ይጣፍጣል።
ወይኔ አብዬ ቀምሼም አላውቅም እኮ። ከዛ ቀመሰኝ ጠጫ ላይ እኔ አልፈልግም ስል በግድ ምናምን አስጠጣኝ። ከዛ በኋላ የተፈጠረውን እኔ ራሴን ትቻለሁ፣ ማውቀው ነገር የለም ማለት ያው ተደፍሬያለሁ። ጠዋት ስነሳ በቃ ራሴን በቃ ምን ልበልሽ አብዬ ራሴን ያገኘሁት በቃ እሱ እዛው እንደተኛው ስራ ሂዷል። በጠዋት ተነስቶ።
Okay፣ ማለት አልገባኝም። እነሱ ቤት ነው የምታድጊው የምትኖሪው? እነሱ ቤት ነው?
እኮ ብቻዋን ስለሆነች አዲስ ሙሽራ ስለሆነች ላሳድጋት እኔ ጋር ትማር እኔ ጋር ትማር ብላኝ ነው ይዛኝ ሄደችው።
የክርስትና እናትሽ ለእናትሽ እሷ አዲስ ሙሽራ ስለሆነች፣ የክርስትና እናትሽ አዲስ ሙሽራ ስለሆነች ለእናትሽ እኔ ጋር ትሁን እኔ ጋር ላሳድጋት ብላ ወስዳሽ ከእነሱ ጋር መኖር ጀምረሽ ነው?
ከእነሱ ጋር መኖር ጀምሬ ያው።
Okay፣ ገባኝ። እሺ።
እና ከዛ በኋላ በቃ ተደፍሬ ያለው ምንም ማድረግ አልቻልኩም። ራሴ ተነስቼ ያንን እንትኑን ሁሉ አጥቤ ምናምን አንስቼ ምንም ማድረግ አልችልም። ከዛ
ድንግል ነበርሽ ማለት ነው። ሰባተኛ ክፍል ተማሪ እያለሽ ድንግል ነበርሽ ሲደፍርሽ?
እ አዎ ምንም አላውቅም አውዬ፣ ምንም ሌላ ነገር አላውቅም። እና ከዛ በኋላ ማለት በቃ ምሳ መጣ። እኔ ትምህርት ቤትም አልሄድኩም፣ ትምህርቴን ቀረው። በቃ በጣም ያንቀጠቅጠኛል ምናምን በቃ ብርድ ብርድ።
የለችም የእንጀራ እናትሽ?
እሷ እኮ ልትወልድ ሂዳለች ወደ እናቷ።
ልትወልድ ወደ እናቷ ስትሄድ እሷ አንቺን ከባልሽ ጋር ቤቷ ጥላሽ ሄደች።
ጥላኝ ሄደች። እኔ ተማሪ ነኝ በዛ ሰዓት እየተማርኩኝ ነው። እኔን ጥላኝ ሄደች ማለት ነው።
እሷ አምናው ነው፣ በቃ በጣም ነው የምታምነው። በጣም አምናው ነው። እኔ ትንሽ ናት እንደዚህም ያው ትልቅ ባለስልጣንም ነው።
ዓመትሽ ነበር።
አዎ፣ ትልቅ ባለስልጣንም ነው። እንደዚህም ያደርጋል ብላ በጭራሽ አትገምትም። ከዛ ምንም እኔም በቃ አፍኜው ዝም ነው ያልኩት። እሷም ጊዜው ደርሶ ተመልሳ መጣች። ተመልሳ ስትመጣ እኔ ለካ እርጉዝ ነኝ፣ አርግዣለሁ።
ወይኔ ጉዴ! እሺ።
እና እኔም አላውቅም። ከዛ እሷ ሁኔታዬን ምናምን እያየች በቃ እሷ ናት ያወቀችው። እኔ ራሱ አላውቅም እርግዝናው ማለት ነው። እና ምን ሆነሽ ነው ምናምን ትላለች። ከዛ ሐኪም ቤት መሄድ አለብን ምናምን ብላ ወሰደችኝ ሐኪም ቤት። ስትወስደኝ እንደዛ መሆኔን ነገሯት። በጣም ደነገጠች። የሆነ መምህር አለ እዛ የሚመጣ ከጎረቤት፣ እሱ ነው ብላ እሱን ነው የምጠረጥረው። እኔ ደግሞ አልተናገርኩም፣ ዝም።
አንቺን አልጠየቀችሽም? ማን የደፈረሽ ብላ፣ ተደፍረሽ ነው ወይ ፈልገሽ ነው ወይ ምንድን ነው ብላ አንቺን አልጠየቀችሽም?
አልጠየቀችኝም። ሲጀመር እኔ ጠየቀችኝ። ስጠይቀኝ እኔ ዝም ምንም አልናገርም። የሆነ የሚቀላለደው በጣም የሚወደኝ ምናምን ልጅ አለ ከጎረቤት፣ የሆነ መምህር ነው። እሱን ነው ጠረጠረችው። እሱ ነው እሱ ነው ትለኛለች። እኔ ዝም አልኩኝ። ምንም መናገር አልፈለኩም። ማልቀስ ነው ብቻ፣ ማልቀስ ነው ማልቀስ ነው። ከዛ መጨረሻ ላይ ምንም ለእህቴ ለታላቅ እህቴ ደውላ ነገረቻት። በቃ እኔ አወጣጣታለሁ ላኪያት አለችኝ። ወደ ቤተሰብ ወደ እህቴ ቤት ሄድኩኝ። እህቴ ቤት ሄድኩኝ። ከዛ ማስወረድ አለባት ብለው ክርስትና እናቴና እህቴ ሁሉ ተመካክረው እንዳስወረድ መድኃኒት ተሰጠኝ ማለት ነው። የሆነ ባህላዊ ሕክምና የሚሰራ ሰው አለ። እሱ ጋር ወሰዱኝና መድኃኒቱን ተጠቅሜ ወደ እሷ ነው የተመለስኩት። ወደ ክርስትና እናቴ ቤት ተመለስኩኝና የሆነ class ውስጥ አስቀመጠችኝ ማለት ነው። ከዛ ያ መድኃኒት እየሰራ እየሰራ ሲመጣ በጣም በቃ ጭንቅ ውጪ ጭንቅ ግቢ ሆነ ማለት እኔ ሰው ባሏ እንዳያይ እቃ ቤት የሚባል አለ። እቃ ቤት ውስጥ አስቀመጠችኝና ማዳበሪያ ነገር የሆነ እንትን ነገር አንጥፋ መሬት ላይ እዛ ጋር ሀቡዬ ወደዚህ በቃ ልክ ምጥ በቃ ምጥ ያለሽ በቃ ምጥን አይቼዋለሁ። አሁን እኔ ልጅ ስለወለድኩ ምጥ በቃ ስንከባለል መሬት ላይ ምን እያልኩ በቃ የሆነ ጊዜ ወደ ሽንት ቤት ሽንት ቤት ሲለኝ፣ ወደ ሽንት ቤት ምናምን ነገር ሲለኝ ከፍቼ ቤቱን ሮጥኩኝ። ወደ ሽንት ቤት ስሮጥ በቃ የሆነ ነገር ከሆዴ ላይ በቃ ውልቅ ሲል ታየኝ ማለት ነው። ሽንት ቤቱ ይታያል፣ እንደዚህ የሆነ ይታያል። እንዲህ ወደ ታች ሳይ በቃ ድንግጥ ነው ያልኩት። የሆነ ቅጠል ምናምን ቆረጥኩኝና በሽንት ቤቱ ሰው እንዳያይ በቃ ደም ብቻ ሆነ እንትኑ። ከዛ አዎ ወረደ። 3 ወር።
የ3 ወር ነፍስ ይዘራል እንዲ አይዘራም አይደል? ግን ትልቅ ነው የ3 ወር።
አዎ ትልቅ ነው። እኔ በጣም የደነገጥኩት እና በቃ
አይደለም እንዴ ስታስወርጂ ማስወረጃ መድኃኒት ስትወስጂ እኮ ቁርጥርጥ ብሎ ነው የሚወጣው። እንደ ደም አይደል የሚፈሰው? እንዴት ያንቺ ጠጠረ?
እኔ እንጃ በቃ በጣም ትልቅ ነው። በቃ ውርድ ነው ያለ ወዲያው ነው ብቻ ቡዬ ዛሬ መድኃኒቱን ተሰጠኝ እንደ ነገ ነው የሚወርድ አለኝ ሰውየው። እንደ ነገውኑ ጀመረኝ። ወዲያው በቃ አንቆራጥጠኝ አንቆራጥጠኝ።
አስማጠሽ?
አዎ በጣም። ከዛ ውርድ አለ። ከዛ ሽንት ቤቱ ምናምን በቅጠል ምናምን ቆርጬ ምናምን ከአጥር ላይ ምናምን ከደም ጣልኩት ወደ ስር ወደ ስር እና ሽፍን አለ። ከዛ በኋላ በቃ እስካሁን ድረስ ማለት ነው እስካሁን ድረስ አልተናገርኩም። መናገር ነበረብኝ አላውቅም። እስካሁን ድረስ ክርስትና እናቴና እሱ እስካሁን ድረስ አሉ ልጅ ወልደው።
እሱ ግን ያውቃል ማርገዝሽንና ማስወረድሽን ግን ያውቃል እሱ?
አያውቅም። እንዴት አልተናገርኩማ። እኔ በጣም ፈሪ ነኝ አልኩሽ።
No ለሱ ቤት ውስጥ ማርገዝሽን የእንጀራ እናትሽ፣ sorry ምን ሆኜ ነው አስሬ የእንጀራ እናት ብሎ የክርስትና እናትሽ አልነገረችውም?
አልነገረችውም። ለእሱ ተደብቃ ነው እሷ ብር ምናምን ሰታኝ የማስወረጃ ተደብቃ እንዳይሰማ ብላ በጣም ፈርታ እሷ ራሱ።
መልካም ሰው ናት ግን ማለት ሳትቆጣሽ ከቤት ሳታባርሽ እንትን ማለቷ ማለት በቃ ጠርጥራሽም ከጎረቤቱ አስተማሪ ጋር ጠርጥራሽም ግን ለማንም ሳትናገርብሽ ማለት አስተማሪው አስረገዛት ብላ ራሷ አለመናገሯ ለባሏ ምናምን ገርማኛለች። መልካም ሰው ናት።
አዎ፣ ለእሱ እሱ እንዳይሰማ በጣም ፈርታ ራሱ የዛኔ እንደዛ እንትን ሲይዘኝ የሆነ ዕቃ ቤት ውስጥ ደብቃኝ ምናምን እሷ አውቃ ወደዛ ወደዚህ እያለች ከእሱ ጋር ምናምን እያለች ነው የዛኔ ምንም ሳያይ እንደዚህ የሆንኩት። ከዛ ግን እኔ አለመናገሬ ጥሩ ነው ብዬ ነው የማስበው። ለምን ብናገር ኑሮ፣ እሱ መሆኑን ብናገር ኑሮ የእነሱም ትዳር እዛ
አትስጫ ሀቢብቲ፣ ራስሽ ፍርድ አትስጫ። ለመናገሬ ጥሩ ነው ብዬ ነው የማስበው። አንቺ ባልሽ ሰራተኛሽን ወይንም እንግዳ ቤት ውስጥ የመጣችን ሴት ቢያስረግዝና ባትነግርሽ ጥሩ ነው ብለሽ ታስቢያለሽ? አንቺ ባታቂ
ጥሩ ነው ብዬ አላስብም።
ያንቺን ባል ቤቶች ውስጥ የምትኖር ሴት እንግዳም ትሁን ዘመድም ወይ ሰራተኛም ትሁን ደፍሮ ድንግል የ13 ዓመት ሴት ደፍሮ አስረግዞ ግን ባትነግርሽ ባትሰሚ ደስ ይልሻል?
ደስ አይልም።
እንደ ራሳችን ማሰብ ያለብን፣ ገባሽ? ምንም ነገር እና ጥሩ ነው መጥፎ ነው በሰዓቱ አልፏል። አሁን ላይ ጥሩም ሆነ መጥፎ already አልፏል። በቃ ነገሩ በጣም ብዙ ዓመት አልፎታል አይደል?
አዎ፣ አልፎታል። ግን እስከ ዛሬ ማንም ተናግሬ አላውቅም። ግን መናገር ነበረብኝ እንዲህ በሰዓቱ የሚል እንትን አለ በውስጥ ይቆጨኛል። እና መናገር ነበረብኝ ወይስ
ነበረብሽ ብዬ ማስበው ቤት ውስጥ አሁን ሌላም ሰራተኛም ብትቀጥር እንደዚህ ይደፍራል። አረቄ እያጠጣ፣ ውዞ እያጠጣ፣ አንቺን እንዳጠጣሽ እያጠጣ ይደፍራል። ነገ ሴት ልጅም ወልዳች ሴት ስታድግ ጡቷ ጉች ጉች ሲል ነገ ያችንም የገዛ ልጁንም አረቄ አጠጥቶ ይደፍራል። ደፋሪ ደፋሪ ነው። እድሜ ልኩን ደፋሪ ነው። ካልተዋረደ፣ ካልታሰረ፣ ካልታከመ ማገገሚያ ገብቶ ደፋሪ ደፋሪ ነው። እነዚህ ደፋሪዎች ናቸው ዝም እየተባሉ የጎረቤት ልጅም የሚደፍሩት የብዙ ሴት እህቶችን። አሁን ላይ የ4 ዓመት ልጅ፣ የ5 ዓመት ልጅ ኢትዮጵያ ውስጥ ተደፈረች ተደፈረች። አሁንማ ተለምዶ የ4 ዓመት ልጅ ተደፍራ፣ በቀደም እኔ ሀያት ናት ሳራ ቤት ገብቼ ሀያት የምትባል ልጅ guest ላይ ገብታ የ4 ዓመት ልጅ ተደፈረች ስትለኝ በቃ ሰውነቴን ዝግንን ያደረገኝ። ለምን እኔ የ5 ዓመት ልጅ አለኝ። የእኔ ልጅ ብትደፈርብኝስ ምንድን ነው መሆነው? በቃ ምንድን ነው መቋቋም እችላለሁ ወይ ብዬ ያሰብኩትኝ። እና እኛ ካልተከላከልን እነዚህ ነገሮች ስር እየሰደዱ እያደጉ እያደጉ እየበዙ ነው የሚመጡት። ገባሽ?
Yeah፣ ትክክል ትክክል። አቡ።
ቀጤማ።
ትክክል። እና ያ ሁሉ በቃ አልፎ
አንዴ አንዴ ፈርታ ነው ትዳር አፈርሳለሁ ብላ፣ እንደዚህ አይነት ትዳር ይፍረሳ፣ ድምጥ ማጡ ይፍታ።
አዎ ትክክል። እኔም እንደዛ ነው በቃ።
የራሱን ልጅ የማይምር ደፋሪ ደግሞ እንደዚህ አይነት ትዳር ትዳር ነው ተብሎ ነው እንደ የሚኖረው? ያቺ ምስኪን እኮ የክርስትና እናቷ እኮ ትዳር አለኝ ብላ እኮ እየኖረች ነው። የኔ ምስኪን፣ ገባሽ?
አሁንም እየኖሩ ነው።
ሽር ጉድ እያለችለት ነው። ቀጤ ቆንጆ ቀጤማ።
Yeah፣ አሁንም እየኖሩ ነው። እስከ ዛሬ ተናግሬ ማለት ብትሰማ ግን እርግጠኛ ነኝ ቀጥታ እንደምትለያይ ነው የማውቀው። ለምን በጣም ነው የምታምነው። እኔ በዛን ሰዓት ትንሽ ነኝ።
በጣም ስለምታምነው ነው። አንቺን የ13 ዓመት ቦቀቅላ ቤት ውስጥ ላለ ተሄደችው ስለምታምነው ነው።
Yeah፣ ትክክል። እና ያ ሁሉ አልፎ ከዛ በቃ እኔም ትምህርቴን ተምሬ ጨርሼ ቴክኒክና ሙያ በ serving ተምሬ ምናምን ጨርሼ ከዛ ወደ ምን መጣ? ወደ ስደት፣ ወደ ሱዳን ማለት ነው። ወደ ሱዳን አንድ ደላላ እዚህ ምን ያደርግልሻል ምናምን እዛ ብትሄጂ እንደዚህ እንደዚህ ሲለኝ okay ብዬ ቤተሰቤን አባቴ በቃ የሆነ ቦታ ምናምን ሽጦ ነው ሁሉ ለደላላ ከፍዬ እንደዚህ ስመጣ ምንድነው ያጋጠመኝ? ሌላ ነገር አቡዬ፣ መንገዱ ሌላ፣ ደላላው ያወራው ሌላ፣ እኔን ያጋጠመኝ ነገር ሌላ። Document ሽን ሁሉ ያዢ ምናምን እዛ ትቀጠሪያለሽ ምናምን ብሎ ነው የተናገረው። እና እኔ ከዛ ከአዲስ አበባ፣ እኔ የክፍለ ሀገር ልጅ ነኝ። አዲስ አበባ አመጣ። ሌላም ወንድ ልጆች ጓደኞቼ፣ ሌላ ወንድ ልጆች አሉ አብሮኝ የመጡ። ከዛ የሆነ አዲስ አበባ ላይ የሆነ ተደራራቢ አልጋ የሆነ በቃ የሆነ ቆሻሻ ሰፈር ነው። እዛ ውስጥ አስገብቶን እዚህ ተኙ አለን። ከዛ ወይኔ ጉዴ በቃ ልቤ መደንገጥ መደንገጥ ጀመረ። ከዛ ማታ ላይ በሆነ መኪና እንትን ፒካፕ መኪና ነው እንትን ብሎን ጭኖን ወደ ሌላ ቦታ እንደገና ወሰደ። ከዛ ምን አይነት ጉድ ነው የገባሁት እያልኩኝ በቃ ውስጤ ስልካችን ምናምን ምናምን ተቀበለን፣ ስልካችን ተቀበለን። ከዛ በኋላ ወደ ምንድን ነው ይሄ ወደ መተማ ለመሄድ ትኬት ቆረጠልን ማለት ነው። በእንትን ትኬት ቆረጠልና አውቶቢስ ተራ ሄድን። ስንሄድ የሚኒኒየም እንትን ላይ አባይ በረሃ ላይ ተያዝን።
እንዳለ መታወቂያችን ሲታይ ማለት ነው፣ መታወቂያችን ስታይ የሌላ ክልል በቃ ከሩቅ ክልል የመጣነንና እናትዬ ወዴት ነው የምትሄዱ? ወደ ሱዳን እንደምትሄዱ ይታወቃል ብለው ፖሊሶች እንዳለ ያንን ሁሉ መኪና ሙሉ ነን ብታይ። ከዛ አስመልሶን ደጀን የምትባል የሆነ ፖሊስ ጣቢያ አስገብቶን እዛ ደጀን የምትባል ከተማ ላይ አንድ ቀን ሙሉ ታስረን አስመለሰን እንደገና ወደ አዲስ አበባ። ወደ አዲስ አበባ ስንመለስ ደውለን ያደላላው እንደገና ተቀብሎን እንደገና ደግሞ በሌሊት እዛ አባይ በረሃ ላይ ለሚጠብቁት ሌላ ክፍያ ከፍሎ ማለት ነው ተሻገርን። ተሻገርና ባህር ዳር ገባን። ባህር ዳር ገባን። ከባህር ዳር እንደገና ደግሞ ሌላ ደላላ፣ ያ ደላላ ተቀብሎን እንደገና ወዴት? ወደ መተማ። መተማ ገብተን እናቴ አውዬ እኔ በቃ የደረስን ነው የመሰለኝ፣ የደረስን መሰለኝ። ከዛ ሌላ በረሃ ነው፣ በቃ በጣም ያስፈራል። የሆነ ጎጆ ጎጆ ቤት ውስጥ አለ። እዛ ውስጥ ቁጭ አድርገን አሁን ማታ ነው የምትነሱት ይለናል፣ ተዘጋጁ ይለናል፣ ሱሪ ልበሱ። በቃ የሆነ ውትድርና ነገር መሰለኝ። በጣም ፈራው። ከዛ ሱሪ ነው የምትለብሱት ይሄ ምናምን አውልቁ፣ ብር ያላችሁ አምጡ፣ ይዘ እንትን እቃ ይገዛላችሁ ብስኩት ምናምን ይላል። ከዛ ያለንን ብር ሰጠናቸው ምናምን። ከዛ ይገዙ ገዝተው ያመጡልናል ስንል ምንም ነገር የለም። ከዛ ማታ ላይ ተነሱ ተባለ። ማታ ላይ ተነሳን እንዳለ በቃ በረሃ ገባን፣ በሰልፍ ማለት ነው። በጣም ብዙ ነን። በሰልፍ ስንሄድ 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 በቃ ያሯሩጡናል። የሆነ ገደል አለ ምናምን። በቃ እኔ ራሴን ጠላሁት። ከዛ ያሯሩጡናል። እንደገና ከደላላ ደላላ እንደገና ሱዳኒ ተቀበለን። ለሱዳኒ ያቀበለንና ከመተማ ሱዳኒው ተቀበለ። ሱዳኒው ደግሞ በቃ ይዞን እሱ ደግሞ ምሽት ምሽት ነው የምንሄደው። ቀን ቀን ቁጭ እንላለን። ጠራራ ነው፣ ፀሐይ ነው። ምሽት ምሽት በመስመር እንሄዳለን። ከዛ እየሄድን እንደገና
የት ለመሄድ ነው? ቆይ።
ሱዳን ለመድረስ እኮ ነው። ሱዳን ከመተማ እኮ ነው የሁሉ ሱዳን ለመግባት።
መከራ ሱዳን ለመግባት።
ከዛ ላይ የሆነ ትልቅ በቃ የእንትን የከብት የሚጫንበት መኪና አለ። እሱ ላይ ተጫንን። እዛ ላይ ተጭነን ስንሄድ በቃ የሆነ ሰው እየመጡ እነሱ ሱዳኔዎች በቃ ሴቶቹን እንዲህ አንገትሽን ወደ ላይ ቀና እያደረጉ ሊደፍሩ ማለት ነው። በቃ ሴቶቹን እንደዚህ በቃ የሆነች ከአረብ ሀገር እዛ ብዙ ጊዜ የተመላለሰች አለች እና በቃ እንደዚህ በይ የሆነ እንትን ነገረችኝ። የሆነ ብቻ የሆነ እንትን ነገር ነው፣ በአረበኛ ነው ነገረችኝ። እንደዚህ በይ ከዛ በኋላ እንትን አይልሽም አይወስድሽም ስትለኝ ከዛ እንዲህ ሲያደርገኝ ጭንቅላቴን የሆነ ቃል ተናገርኩኝና
ምንድን ነው እሱ ቃሉ?
እኔ አላውቅም በእውነት የሆነ እንትን የእነሱ ቋንቋ ነው። እና ከዛ የሆነ ብቻ እንደዛ ካልሽ አይነኩሽም ይተውሻል ስትለኝ ከዛ ሌላ ሴት ምናምን እየወሰዱ ገቢና ውስጥ አይናችን እያየ ሴቶቹን ይደፍራሉ። ሴቶቹን ይደፍራሉ። ከዛ በኋላ እየደፈሩ ሁሉንም ማለት ነው፣ የቀረ ሴት የለም አቡዬ ሲደፍሩ፣ እግዚአብሔርን ነው የምልሽ፣ አይናችን እያየ ሲደፍሩ ከዛ እግዚአብሔር አውጥቶኝ እንደው ሳልደፈር የሆነ በቃ ልክ በሽተኛ እየመሰልኩኝ አስላለሁ አውቄ ማለት እግዚአብሔርን ነው የምልሽ። ልክ የታመምኩ እየመሰልኩኝ ጉስቁል ጉስቁል ብለናል። ያው ሲጀመር አስላለሁ አውቄ የሆነ እንትን እንደያዘኝ በሽተኛ እንደመሰልኩኝ እያሰልኩኝ ምን እያልኩኝ በቃ እየናቁኝ እየተውኝ አለፉኝ። እግዚአብሔር ይመስገን። እንደገና ደግሞ ከዛ ወርደን ሌላ ጣጣ እንደገና አሁንም በእግር ይወስዱናል። በእግር ስንሄድ እንደገና ደግሞ ሌላ በረሃ የሆነ ቤት አለ። እዛ ውስጥ አስገቡን። እዛ ውስጥ ደግሞ ስንገባ አሁንም ሌሎች ደግሞ አዲሶች ይመጡና ደግሞ ይፈልጋሉ ለመድፈር ማለት ነው። እንደዛ በቃ አቧራ በአቧራ ምን መስለሽ ድርክት ብለሽ በቃ ለመድፈር ነው እንትን የሚሉትና እና በቃ ራሴን ሁሉ አስጠላኝ። እንደዛ ሙኜ በዛ ችግር ሱዳን ገባው። ሱዳን ከገባው በኋላ ደግሞ ሱዳን የሆነ እንትን ኢጃዛ ቤት አለ። እዛ ቤት አስገቡን። እዛ ቤት ቁጭ እያል ታጠብን። አበሾችን አገኘን። እነሱ ልብስ የሆነ ቢጃማ ነገር ሰጡን። ታጥበን ቀያየርንና ከዛ እየደዋወል እየደዋወል ዘመድ ያለው ዘመድ እየመጣ እየተቀበለው ይወስደዋል። ከዛ እኔ ማውቃቸው ሰዎች ነበሩ። ደውለን መተን ተቀበሉኝ። ይዘውኝ እዛ ወሰዱኝ። ሴቶች ነበሩ፣ እነሱ ጋር አሳርፈውኝ። ከዛ እኔ በቃ ምንድን ነው የሚሰራ ብዬ ነው አሁንም አስበው። ከዛ ስራ ደግሞ ስራ ትገቢያለሽ ምናምን ይሉኛል። ምንድን ነው ስራው እላለሁ። ምንም አላውቅም በቃ።
ከዛ እዚህ ቤት ቋንቋ እስከምትለምጂ እዚህ ግቢ ብሎ የሆነ እዛው ቅርብ ከቤታቸው ፊት ለፊት የሆነ አረቦች ቤት አስገቡኝ። ከዛ ስሜንም ሳራ ብለው ተናግሯል። ለካ እኔ እዛ ገብቼ ሳራ ሳራ ትላለች። እኔ ምንም አላ ስሜን ለካ ልጁ ሲያስገባኝ ስሜን ቀይሮ ሳራ ብሎ ነግሯቸዋል። ሳራ እያሉ ሲጠሩኝ እኔ አቤትም አልልም፣ ዝም ነው የምለው። ለምን ስሙ አይደለም እንደ እያሉ ነው ለካ እነሱ። እኔ ሳራ ሳራ ሲሉኝ ዝም እላለሁ። ከዛ መጨረሻ ላይ እንዲህ ስትነካኝ ነው ሴትዮ ሳራ አይደለሽም እያለችኝ ስትነካኝ ያ እላለሁ። ከዛ ልጁ ነገረኝ። መጣና ይመጣል፣ እዛው ቅርብ ነው። ሳራ ስንላት እኮ እንደዚህ እንደዚህ ሲሉት መጣና እንደዚህ ሳራ ብዬ ነው የነገርኩት ስምሽንና ሳራ ሲሉሽ አቤት በያቸው። ለምን ያንቺ ስማቸውን ስምሽን ከነገርኩ ስለሚከብድ አሉኝና okay ብዬ እዛ ስንት ጊዜ ሰራው መሰለሽ? 2-3 ዓመት ምናምን ሰራው። ከ3 ዓመት ከሰራው በኋላ ቋንቋ ስለምድ ሌላ የተሻለ ቦታ እንደገና በተሻለ ደሞዝ ሌላ ቦታ ገባው። እዛ ሌላ ቦታ 5 ዓመት ምናምን ሰራው እና እንደገና ደግሞ ሌላ ስደት ወዴት እንትን አልኩኝ፣ ወደ ሊቢያ ማለት ነው። ወደ ሊቢያ ከአንድ ጓደኛዬ ጋር ተነጋገርንና ወደ ሊቢያ እንትን አረገን መጣን ማለት ነው። ወደ ሊቢያ ስንመጣ እንደገና ሌላ እንትን ማለት ነው። ሌላ በቃ ሌላ ታሪክ በቃ ምን ልበልሽ፣ የእሱ ታሪክ በጣም ብዙ ነው። ሊቢያ ተነሳን፣ ገና ገና ተነስተን ሊቢያ ገና ከሱዳን ተነስተን ገና በረሃውን ልንገባ ስንል ነው እንትን የጀመረው በቃ ችግር። የሱዳን ፖሊሶች እንዳለ አንድ እንትን ፒካፕ ሙሉ ድርስ ብለው ወዲያው እዛ ጋር ገና ስንነሳ የያዝነውን ምንድነሽ ብርነሽ ምንድነሽ እንደዚህ ልብሳችንን ባዶ ባዶ እንዲህ እግዚአብሔር ፓንታችንን ሁሉ ውልቅልቅ አድርገው ባዷችንን እንደዚህ ፀጉራችንን ሁሉ ትልልቅ ከተሰራሽ እዛ ስር የሆነ እንትን ታደርጊያለሽ ገንዘብ ትይዣለሽ ብለው ፀጉርሽን ሁሉ ቁጭ ብለሽ እያስፈቱሽ ማለት ነው። እዛ ስር ብዙ ብር ምናምን ይይዛሉ። ገባሽ? ፀጉራቸውን እንደዚህ አልባሱ ትልቅ ይሰሩና መሀል ላይ እንደዛ የሚያደርጉ አሉ። ፀጉርሽን ሁሉ ፍትትት እያስደረጉሽ በቃ ህፃን ልጅ ዳይፐር፣ እግዚአብሔርን ጓደኛ የህፃን ልጅ ይዛ ነበር። ዳይፐሯን እንደዚህ የህፃኗን ልጅ ዳይፐር አውጥተው ቅድድድ አድርገው ነው በቃ የፈተሹት ማለት ነው። እና ፍስትሽትሽትሽ አድርገው ምንም ሳይቀራቸው በቃ ውስድ አደረጉብን ገና ስንነሳ። ከዛ በቃ ባዷችንን ያችን በለበስናት ልብስ ጀመርን በቃ ጉዞ። ከዛ ነው የጀመረ በቃ ወደኋላ መመለስ የለም፣ በቃ ጀመረሻል አንዴ። ከዛ በቃ ባዷችንን በዛችሁ ስንሄድ በዚች በፒካፕ መኪና ነው ስንጓዝ ስንጓዝ በቃ መኪናው ተገለባበጠ ተገለበጠ። ሲገለባበጥ በቃ ብዙ ሶስት ልጆች ምናምን ወዲያው ሞቱ። በቃ እዛው ጥለናቸው ሄድና ብዬ እዛው በረሃ ላይ ማለት ነው። በቃ ምንም ማድረግ አንችልም። እነሱ ምንም አይመስላቸውም። እዛ እያወጡ ራሱ ይወረውራሉ። ብታይ የሆነ ድክም እስቲ ከመሀል እንደዚህ ራስሽ ላይ በቃ እግርሽ ላይ እዚህ ትከሻሽ ላይ ምንም በቃ ሁሉ ተጫጭነሽ ነው የምትሄጂው። ምንም መፈናፈኛ እግርሽ እግሬን ቀና ላድርግ ምናምን ድንዝዝ ብለሽ የሆነ ሲቆም እንኳን እንደዚህ እግርሽን ማነቃነቅ አትችይም። ተደራርበሽ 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 ነው ያለሽው። ከዛ ግማሹ እየደከመ ሲሞት እዛው እያወጣ ይወረውራሉ፣ እያወጣን እየወረውራሉ። እዛ መንገድ ላይ የምናየው ወሬ ሰማት በቃ ልነግርሽ አልችልም። በቃ ከአይምሮ በላይ ነው በቃ። እና ያንን እያየን በቃ ማልቀስም አትችይም። በቃ ዝም ነው ምንም ራሳችን ድርቅ ብለናል። የምንጠጣው ነገር የለ ምን የለ። የሆነ ሲጠማን የሆነ በነዳጅ መቅጃ ጀሪካን ውሃ እንትን ይላሉ። እሱን ትንሽ ትንሽ ያቀምሱናል። እሱን እንደዛ እያደረጉን በቃ ሄደን ሄድን ስንት ቀን እኛ 15 ቀን ሙሉ ነው በረሃ ውስጥ እንትን ያልነው የተጓዝነው ማለት ነው። ጓደኛ የያዘችው ሕፃን በቃ ስታለቅስ አፏን ያዥ አፏን ዝግ እያሉ እንደዚህ እንጨት እንትን ሊያደርጉባት ነው የሚፈልጉት ሕፃኗ ላይ ብታይ በቃ አስኩት አስኩት እያለ በቃ እዚህ በቃ ልነግርሽ አልችልም እንዴት እንደሚማቱ ወንዶችን አብሶ እንዴት እንደሚደበድቧቸው ዝም ብለው በትንሽ ምክንያት በቃ መደብደብ ነው። ወደኋላ ስትቀሪ መደብደብ ነው። የሆነ ከተናገርሽ መደብደብ ነው።
በቃ ስቃያችንን በልተን በቃ ሙተን ምንም ሰው አትመስይም። አቧራው አለ በዛ ላይ መኪናው ሲሄድ እንትኑ ሲሄድ አቧራው እንዳለ ልብስ እያልሽ ነው የምትሄጂው። በዛ ላይ በቃ መኪና ሲቆም ውረጂ ካሉሽ ራሱ መውረድ አትችይም። ለምን? እግርሽ ስብርብር ብሏል። አንቺ ላይ የሚጫነው ሰው ሁሉ በቃ እግርሽ ስብርብር ብሏል። መንቀሳቀስም አትችይም። በቃ ስትወርጂ paralyze ነው የሚመስለው እግርሽ። እግዚአብሔርን ነው የምልሽ። ከዛ ያንን ሁሉ በቃ ጉድ፣ ያንን ሁሉ ጉድ ሬሳውን ምኑን አልፈን ሊቢያ ገባን። እንትን ገባን ማለት ነው። ሊቢያ ገብተን ወደ ዋና ከተማ ላይ በቃ ለመሄድ ደግሞ ሌላ ትልቅ እንትን ውስጥ አስገቡን። ትልቅ የሆነ
ከአንቺ ውጭ ግን ሴት ነበር ከሱዳን ወደ ሊቢያ ስትጓዝ ወይስ አንቺ ብቻ ነሽ ሴት?
ኧረ አሉ እንዴ፣ ጓደኛ ያልኩሽ ህፃን የያዘች አለች። ህፃን የያዘች የስንት ዓመቷ ነበር የዛኔ? ልጇ 3 ዓመቷ ነበር የዛኔ ይዛት ማለት ነው። በሆዷ ደግሞ እርጉዝ ናት ብታይ።
እርጉዝ ሆና ማለት ድብደባውን ምናምን እንዴት ቻለችው?
በቃ ችለው፣ እግዚአብሔርን ነው የምልሽ። በቃ እንዲህ ነው እየተንቀጠቀጠች። በቃ እኔ መጨረሻ ላይ ከሞትኩኝ ልጄን አደራ፣ ከሞትኩኝ አለችኝ፣ ልጄን መቼም አባቷን ስለምታውቂ አፈላልገሽ ትሰጭልኛለሽ ነው ያለችኝ። እና
ጉዴ! ለምን ይሄ ሁሉ ግን ለስደት?
ያ በቃ እንደዚህ አይመስለንም እኛ። ሰው ካላየው እኮ በቃ አያምንም። እና አሁንም እኮ ሰው ካላየው እውነት አይመስለውም እንዲህ ስትናገሪ። እና ያንን ሁሉ በቃ እንትን አልፈን እግዚአብሔር ይመስገን ደረስን። ከዛ ደግሞ ትልቅ የሆነ እንትን ውስጥ አስገቡን። ትልቅ እንትን ነው፣ ምን ልበልሽ፣ አዳራሽ ነው የሚመስለው። እዛው ሽንት ቤቱ ምኑ የሰው የሱማሌ የምን ማአት እዛ ሰው አለ። እዛ ውስጥ አስገቡን።
ሴቶች ለብቻ ወንዶች ለብቻ ነው ሊቢያ ስትደርሱ? ሴት ለብቻ ወንድ ለብቻ ነው የሚያደርጓችሁ ክፍል?
እኛ ግን አንድ ላይ ነበርን። እንደዛ አልነበርንም። ሴትም ወንድም አዎ፣ አንድ ላይ ነበርን።
አንድ ላይ?
እኛ አንድ ላይ ነበርን። ሱማሌዎች አሉ ብታይ፣ ወይ ወንዶቹ የኛው የሱማሌ አበሻ ናቸው። እንኳን ሊደፍሩሽ አይደለም ራሱ ነፍሳቸው ሊወጣ ያለ ወይ እንኳን ይሄ ሀሳብ እንኳን ሊመጣልሽ ይቅርና
በዚያ ሰዓት እንደዚህ ስሜታዊ ነገር አይመጣባቸውም። ረሃቡ አለ፣ ድብደባው አለ፣
ድብደባው እዛ በቃ ጥይት ይዞ ምናምን ነው። እነዚህ እንትኖች አሉ፣ ቻድ የሚባሉት አሉ። እዛ ውስጥ በቃ ሶማሌዎች ስንት ዓመት እዛ የሚከፍልላቸው አጥተው እዛ በቃ አጥንት ነው፣ በቃ አጥንት ነው የሚመስለው ሰው ሁሉ ማለት ነው። ልክ ሮቦት የሚሄድ ሮቦት ነው እንጂ ሰው ነው አትይም እዛ የምታየው ሰው ሁሉ። እና በቃ የሚከፍለው የምትከፊው ከሌለ በቃ እዛው ደብድበው እየደበደቡ ሀውል እያሉ እየደበደቡሽ ምን እያሉሽ እዛው ብደሚ ምን ስትይ እዛው ቁስልሽ እየደማ እየሸተትሽ ነው ቁጭ የምትይው። ሽንት ቤቱ ምኑ በቃ ቲፍ ብሎ እዛ እንትን ብሎ ምን ላይ ነው የምትጸዳጁ? በቃ ሞልቶ ምናምን እዛ ጭቃው ምኑ በቃ ልነግርሽ ሽታው እዛ ውስጥ በቃ 3 ወር ምናምን ተቀመጥን ማለት ነው። የሚከፍልልን ሰው ያው ከቤተሰብ እስከሚከፈልልን ድረስ እዛ ቁጭ አለን። ከዛ የእኛ ተከፈለልን። ለጓደኛዬም ጓደኛዋን ባሏ ሱዳን ነው ያለው። እሱ ቀድሞ ልኳት እሱ ተመልሶ ከኋላ ሊመጣ ነው። እንደገና ለእሷም ተከፈለ፣ ለእኔም ተከፈለልኝ። ከዛ ወጣን።
ቀድሞ ልኳት ከኋላ ሊመጣ ማለት እርጉዟ?
አዎ፣ አብሬ ሂጄ አብሬ አልሄድም ብሎ ማለት ነው። ለምን አብሬ ሂደን የሆነ ችግር ከተፈጠረስ ብሎ እሱ ወደኋላ ቀረ። እዛው ሱዳን ሆኖ።
የሆነ ችግር ከተፈጠረ ማለት ብር ካስፈለገሽ እኔ እንድልክልሽ ብሎ ነው የቀረው ወይስ አልገባኝም።
አዎ፣ ችግር ከተፈጠረ እኔ እዚህ ሁኜ እንኳን ሌላ ቶሎ ብዬ እንትን እልልሻለሁ። ሁለታችንም አንድ ላይ ከሄደን አዎ ችግር እንትን ይላል ብሎ እሱ ወደኋላ ቀረ። እሱ እዛው ሱዳን እያለ እኛ ሂደናል ማለት ነው። ከዛ በኋላ ለእኛ ተከፈለልን እና ከዛ ጉድ ወጣን። ከዛ ጉድ ወጣን በቃ። ከዛ ወጥተን ወዴት ነው የምንሄደው? ወደ ባህር አካባቢ።
ለአንቺ እሷ ሱዳን ያለው ባሏ ላከላት ለእሷና ለልጇ። እሱ ሲልክ የላከው ሚስቱን፣ በሆዷ ያለውን ጽንስና በእጇ የያዘችውን ልጅ፣ ሶስት ሰው ነው የላከው ማለት ነው ባሏ። እሱ ሱዳን ሆኖ
አዎ።
ላከላት። ለአንቺስ ማን ላከልሽ?
እኔ እዛ ያስቀመጥኩት ነበር ለሱ ብር፣ እዛ ቁጭ የሰራሁትን ለሱ ቁጭ አድርጌ ነው የመጣሁት። አብሮ አዎ አብሮ
በአደራ መልክ ያስቀመጥሽው ብር ነበር የጓደኛሽ ባል ጋር። እሱ ታምኖ ላከልሽ ብሩን።
አዎ፣ እሱ እንዲልክልኝ እሱ ጋር አብሮ እንዲልክልኝ አብረን ስለሆንን ከእሷ ጋር ከሱ ጋር ነው እንትን ቁጭ ያደረኩት። ከዛ ለሁለታችንም ከፈለልን። ከዛ ወደ ባህር አካባቢ ደግሞ ትሄጃለሽ። ወደ ባህር አካባቢ ደግሞ ስትሄጂ አውዬ በኮንቲነር ነው። ኮንቲነሩ በቃ ትገቢያለሽ። እዛ እንትን ይላል፣ ይዘጋ። ሲዘጋ እፍን ነው፣ ትንፋሽ የለም፣ ምን የለም።
እንትን ማለትሽ ነው። በመርከብ አይደል የምትሄዱት?
አይ፣ ወደ ባህር ገና ልደርሺ አካባቢ ከዛ
ባህር ዳርቻው ለመድረስ ካረፋችሁበት ቤት ባህር ዳርቻው ጋር ወደ መርከቡ ለመጫን ኮንቲነር ውስጥ ነው፣ የጭነት መኪና ኮንቲነር ውስጥ ነው የምትከተሉት።
ኮንቲነር ውስጥ ነው የምንገባው። ኮንቲነር ውስጥ ገባ። እዛ ጋር ትንፋሽ የለ፣ ምን የለ፣ በቃ እፍን ብለን ልንሞት ማለት ነው። በቃ እዛው ሁሉ ሰው ወደቀ ውስጥ ላይ ማለት ነው። ምንም።